ራሱን የአፋር ሕዝብ ፓርቲ በሚል ሰይሞ ከ400 ሰራዊት በላይ ይዞ በኤርትራ አካባቢ መሽጎ የትጥቅ ትግል ሲያካሂድ የነበረው ቡድን በሰላማዊ ድርድር ወደ ሀገሩ ተመለሰ።
አንድም ሰራዊት ለመንግስት እጅ አልሰጠም ሲሉ የአፋር ሕዝብ ፓርቲ መሪ አስታወቁ። በመገናኛ ብዙኃን ያሰራጨው ዘገባ ሐሰት መሆኑን የድርጅቱ መሪ ዶክተር ኮንቴ ሙሳ ተናግረዋል።
ራሱን የአፋር ሕዝብ ፓርቲ እያለ የሚጠራው 400 አባላት ያሉት ቡድን በኤርትራ መሽጎ የትጥቅ ትግል ሲያካሂድ ቆይቷል። ከሰራዊቱ አባላት መካከል በሰሜን አሜሪካ ይኖሩ የነበሩ እንዳሉም ታውቋል። ይህ የተቃዋሚ ቡድን በተደጋጋሚ ከአፋር ክልል መንግስትና ከመሪ ፓርቲው አብዴፓ ጋር ሰላማዊ ድርድር አድርጎ ለሰላማዊ ትግሉ ቅድሚያ በመስጠት ወደ ሀገሩ መመለሱ ነው የቡድኑ ሊቀመንበር አሎ አይዳሂስ የተናገሩት። ሊቀመንበሩ ወደ ሀገራቸው የተመለሱ የቡድኑ አባላት የሀገሪቱን ህገ መንግስት አክብረው በሰላማዊ መንገድ ለመንቀሳቀስ ከስምምነት መደረሱን ተናግሯል።
ከመንግስት ስንጠይቅና ስንቃወም የነበርናቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጥያቄዎች ላይ ስምምነት ላይ በመድረሳችን ከዛሬ ጀምሮ የፖለቲካ የትግል ስልታችንን ወደ ሰላማዊ ትግል በመለወጥ በአገራችን እየተደረጉ ባሉት ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎችን ሙሉ በሙሉ በመደገፍና በመሳተፍ የህዝባችንን ኑሮ ለመለወጥ በትጋት ለመስራት ዝግጁ ነን።
አንድም ሰራዊት ለመንግስት እጅ አልሰጠም ሲሉ የአፋር ሕዝብ ፓርቲ መሪ አስታወቁ። ገዢው ፓርቲ 400 የሚሆኑ የአፋር ሕዝብ ፓርቲ ወታደሮችና አመራሮች በድርድር እጃቸውን ሰጡ በማለት በመገናኛ ብዙኃን ያሰራጨው ዘገባ ሐሰት መሆኑን የድርጅቱ መሪ ዶክተር ኮንቴ ሙሳ ተናግረዋል። ዶክተር ኮንቴ እንዳሉት ከዓመት በፊት የድርጅቱ ሊቀመንበር የነበረው አቶ አሎ አልዳይስ ከኮሎኔል መሐመድ አህመድ ጋር በመሆን ድርድር መጀመራቸው እንደታወቀ በመጋቢት 2007 ዓ.ም ከኃላፊነት የተነሱ በመሆኑ አሁን እንደ አዲስ ዜና መቅረቡ አስገርሟቸዋል። አቶ አሎ ከካናዳ ወደ ኢትዮጵያ አንድም የድርጅቱን ወታደሮች መርተው አልገቡም ሲሉ አክለዋል።
በእኛ በኩል ያለው ሁኔታ እንኳን 400 ሰው አንድም ሰው ይዞ አልገባም። ይሄ የተባለው ግለሰብ እሱም በዚህ በዲሲፕሊን ጉድለት እና ከወያኔ ስርዓት ጋር በግል ድርጅቱን ሳይወክል በግል ባደረገው ግንኙነት ምክንያት ነው ከስራ የተሰናበተው። ያም መግለጫ አውጥተንበታል። በኢንተርኔትም አለ፣ በተለያየ ሚዲያዎችም የተዘገበ ነገር ነው እንግዲህ። እና እኛ እንደምናውቀው የአንድ ሰው እዛ መግባት በፍጹም ትግላችንን የሚበክለው አይደለም፣ የሚያኮላሸው አይደለም። ከገባ እንደ ግለሰብ እንጂ የአፋር ሕዝብን ፓርቲ ወክሎ የሚገባበት ምንም አይነት የስልጣንም ብቃት የለውም፣ የሞራልም ድጋፍ የለውም። እና ይሄ እንደ አንድ ግለሰብ ነው። አይቻለሁ። የዚህ በቲቪ ላይ ያሳዩትንም ሰዎች ሰብስበው ያስገቡ እንጂ እነዚህ ታጋዮች ወታደሮች የሚባሉ አይደሉም። ያው ገንዘብ እየሰጡ የሰበሰቧቸው ግለሰቦች ካልሆኑ በስተቀር። ምንስ ተይዞ ነው ከወያኔ ጋር በዚህ ምን ድርድር ምን አይነት ከነበሩ የአፋር ሕዝብ ከሚጠይቃቸው ጥያቄዎች ምኑን ይዘው ነው? ምንስ እልባት ተገኝቶ ነው እነዚህ ግለሰቦች የሚገቡትና? ይሄ ዝም ብሎ ለፕሮፓጋንዳ ፍጆታ እንጂ በፍጹም የዚህ የአፋር ሕዝብን ጥያቄ የሚመልስ በግለሰብም ደረጃ የሚመልስም ሰው አይደለም፣ ብቃትም ያለው ሰው አይደለም። እና የኛ የምናደርገው ትግል በፍጹም ምንም አይነት መሰናክል የሚያደርስ ነገር አይደለም። የሳምንት የፕሮፓጋንዳ ስራ ነው። ከዛ በኋላ ሁኔታዎች እንደተለመዱት ነው የሚሄዱት። እኛም ደግሞ በአሁኑ ሰዓት ከወያኔ ጋር ህዝብ በያለበት እየተጨፈጨፈ ከእነሱ ጋር ምንም አይነት የምናደርገው ውይይትም ሆነ ድርድርም የለም።
እንመርቃቸው እንመርቃቸው ብለን ያዘልቃቸው።